የተወደዳችሁ ውድ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ያሮስ ተጀምሯል። በዛሬ በያሮስ መረጃችን በስፋት የምንመለከታቸው ጉዳዮች አሉ። እንግዲህ መረጃው ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ነገር ማድረግ ነው። ውድና ክቡራት ቤተሰቦቻችን ኦርቶዶክሳውያን፣ ዛሬ ደግሞ አንድ መረጃ ይዤ መጥቻለሁ። እንግዲህ አንድ መረጃ አስቀድሜ አቅርቤላችሁ ነበረ። ትዝታ ሳሙኤል ለሞጣ ቀራኒዮ አንድ መልእክት ልኮለት ነበረ። አሁን ደግሞ በተቃራኒው ወንድማችን ሞጣ ለትዝታ ሳሙኤል ይድረስ የሚል መልእክቱን አስተላልፏል። በቤተ ክርስቲያን አልደራደርም፣ ብትቀብረኝ እንኳን ፕሮቴስታንት አልሆንም፣ ጴንጤ አልሆንም። እንደውም ምን አለ፣ የምደበርበት ሃይማኖት ነው እስኪል ድረስ ማለት ነው። በዚህ ደረጃ ደርሶ ተናግሯል። ሞጣ ቀራኒዮ እንደምናውቀው በማህበራዊ ሚዲያ ላይ የምናውቀው ነው። የተለያዩ ነገሮችን ይናገራል። ነገር ግን በሃይማኖት ጉዳይ ማንም ሰው በሃይማኖቱ ማንም ከመጡበት ያው ታውቃላችሁ ቆራጥ ነው። ይህም ሰው ቆራጥነቱን ነው በስፋት ያሳየው። በተለይ እና ወደ ፕሮቴስታንት ሁና ምናምን ምናምን የሚል ጥሪ አቅርቦለት ነበረ። እንዴት ብትንቀኝ፣ እንዴት ብትደፍረኝ ነው እንደዚህ አይነት ነገር የምትናገረኝም በሚል ጭምር ነው ራሱ በሀዘን መንፈስ ተሞልቶ ነው የተናገሩና በጣም አነጋጋሪ ነው። ማህበራዊ ሚዲያውን ያጥለቀለቀ ርዕስ ሆኗል። የተወደዳችሁ ቤተሰቦቻችን ኦርቶዶክሳውያን፣ እንግዲህ ያ እኛ ደግሞ እሱን መረጃ በስፋት ይዘናል። ከዚህ ጋር በተገናኘ ስለ ሃይማኖታችን ልናውቅ የሚገባ ነገር አለ። ኦርቶዶክስ ማን ናት? ኦርቶዶክስ ምንድን ናት? አሁን እንደምናየው ማንም ሰው የተነሳ እንደሚሳደባት፣ ማንም ሰው ጣቱን እንደሚቀስርባት፣ ድንጋይ እንደሚወረውርባት አይነት ሁኔታ ውስጥ ነው ወይ ያለ ነው የሚለው ዋና ጉዳይ እጅግ አሳሳቢ አነጋጋሪ ጉዳይ ነው። ስለዚህ ከቤተ ክርስቲያን ጎን ልንቆም ይገባል። በእያንዳንዱ እንቅስቃሴዎች ውስጥ ይችን ቤተ ክርስቲያን ከፍ ልናደርጋት ይገባል መልእክታችን ነው። ቪዲዮ ላጋራላችሁ።
እኔ ሃይማኖት አልነካም፣ ሂድበት፣ አያገባኝ። ግን ለእኔ ጴንጤ እምነት አይደለም። ትዝታው ሳሙኤል የተባልክ በጣም ወጠጤ ዱርዬ ያልከውን ሰምቻለሁ። ትናንት የሆነ ሰው ልኮልኝ ሞጣ ወደ እግዚአብሔር ይምጣ፣ እግዚአብሔር ኢየሱስ እኔ የሆነ ጓያው መሰልኳቸው እንደ ጴንጤ ወይ? እኔ እኮ ለሆዴ አልኖርም፣ ለከርሴ አልኖርም። እንዴ እኔ እኮ ቀድሞ የሚመጣውን የምተነብይ ሰው ነው። እንዴት ነው እኔ ጴንጤ የምሆኑ? እንዲሁም እንዴት ብንቀይር እንዴት ትዝታው ሳሙኤል ይህ ፖለቲካ እየሰራችሁ ነው። እኔ ጴንጤ ሁኜ ይህንን አይነት ፖለቲካ መተው በጣም ከባድ ነው። ወደ ጴንጤ ብመጣው ምናምን ብገባውን ሰው ይህንን ነገር አያገኝም። አንደኛ እኔ አልገባበትም፣ ውዳቂ ነው ብያለሁ። ኦርቶዶክስ ሁኜ ልሙት። እኔ መዝሙሩ እኳ ራሱ ቅላጼው፣ ዜማው ልዩ እኮ ነው። እጣኑ ጴንጤ ውስጥ ብመጣውን ምን አይነት እጣን ነው የሚሸተኝ? Deodorant ነው የሚሸተኝ። የሴት መቀመጫ አጠር ያለች ቀሚስ ነው የማይ። አስቸጋሪ ነገር ነው። ሰውነት ትፈተናለህ። መሳሪያ ሊቆም ቢችል አስቸጋሪ ነው። ጴንጤ እኔ አልገባም። ተጨባበጥ ይባላል እኮ ሴትና ወንድ ተሳሳም እንደናችሁ የታ መንፈስ ፈቅዶታል። ፓስተሩ እኮ እናንተ ሰዎች $1000 ገዝቶት እኮ በቃ ይችን ፈልጊያታለሁ ነግሮኛል። ጥቁር ቀሚስ የለበሽ እንደዚህ አይነት ጋምቤላ ጫማ እንደዚህ የሆነ ምናምን እንደ አዳነች አቤቤ አይነት ካልሲ ያደርግ ከፈልገሻል ረዘም ያለ ጌታ ፈቅዶታል እኔ ነኝ ብላ ነው የምትወጣው። Mood እኮ ነው። እኔ ጴንጤ ሁኜ እንዴት እንቀሳ ማልችልማ። ትዝታው አጀንዳ መስጠትሽ ነው። አንቺ ወጠጤ ዱርዬ ዱርዬ ነው ይሄ ሰውዬውን ዱርዬ ነው። ኦርቶዶክስ ምን አባት ሆኖብህ ነው እዚያ የሄድከው? እዚህም እኮ ኦርቶዶክስ ነህ መስበክ ትችላለህ። ማን ይከለክላል? ኦርቶዶክስ ነው ብለህ እንደኔ መንቀሳቀስ ትችላለህ። ቢዝነስ
ኢየሱስን ተቀበለው ይለኛል። አይኔ ልታጠፋኝ ኢየሱስን ተቀበላለ እኮ የሚገርም፣ እንዴት ኢየሱስን ትቀበላለህ? ይሄ እኮ ውሸት እኮ ነው። የጴንጤ ፕሮቴስታንት እኮ ማታለያ። ጌታን ተቀበል። ምን አባትህ ነው የምቀበለው? ወታደር አደረከው ወይስ ሚዜ ሆኜ ነው የምቀበል? እሱን በአበባ ኢየሱስ ተቀበለው። እኔ በ40 ቀን ተቀብዬዋለሁ። My friend፣ ህፃናት ወደ እኔ ይመጡ ዘንድ አትከልክሏቸው ያለ እኮ እግዚአብሔር የበሰበሰን ሙዝ አስነስቶ ቅጠል አለምልሞ ሙዝ ያፈራል። የበሰበሰን ስንዴ አስነስቶ ሌላ ምርት አንድ ገነትን ለማግኘት ከሄድክ እውነተኛ ኦርቶዶክስ መከተል ነው። ገንዘብና ስንዴ ከፈለግ ጴንጤ ውስጥ መግባት ነው። This reality።
ስለዚህ ሞጣ ጌታን ተቀበል የምትለኝ ሰርገኛ ነው የምቀበለው? ጌታ እኮ ሞቶ ተነስቷል፣ በአባቱ ቀኝ ተቀምጧል ተብሏል።
ከኢትዮጵያ ኦርቶዶክስ ተዋሕዶ የወጣው ትዝታው ሳሙኤል ማለት ነው ለሞጣ ቀራኒዮ ና ወደ ጌታ፣ ጌታ ይወድሃል ሲል ይህንን መልእክት አጋርቶለት ነበር።
ሞጣ ወደ ክርስቶስ ኢየሱስ መምጣት አለበት። መነጋገር አለብን። እንወደዋለን። የሚናገራቸው ቁም ነገሮች አሉ። ከዚህ በፊት እኔ ራሴ ያቀረብኩት አለ።
ሞጣ ቀራኒዮም ለዚህ ምላሽ ሰጥቷል። የሞጣ ቀራኒዮን መልስ ተከታትለን እንመለሳለን። እስከዛ ግን እያዳመጣችሁ guys፣ ይኸው እዚህ ጋር view በጣም ሪፖርት እያደረጉብኝ ነውና ለምን እንደሆነ አልገባኝምና በተቻላችሁ መጠን ቢያንስ ሁለት ጊዜ እንኳን copy link አድርጋችሁ እንድታልፉልኝ ጠይቃችኋለሁ። ተከታተሉት።
ትዝታው አጀንዳ መስጠትሽ ነው። አንቺ ወጠጤ ዱርዬ ዱርዬ ነው ይሄ ሰውዬው ዱርዬ ነው። ኦርቶዶክስ ምን አባት ሆኖብህ ነው እዚያ የሄድከው? እዚህም እኮ ኦርቶዶክስ ነህ መስበክ ትችላለህ። ማን ይከለክላል? ኦርቶዶክስ ነው ብለህ እንደኔ መንቀሳቀስ ትችላለህ። ቢዝነስ አንድ ነገር ልንገር፣ እኔ አንደኛ በ40 ቀኔ ነው ኢየሱስን የተቀበልኩት። እግዚአብሔር ክብር ይስፋው። እኔ በ40 ቀኔ ነው ኢየሱስን የተቀበልኩት። ጴንጤ አሁን ጅል መሆኑ የምታውቁት ሕፃናት ተዋቸው ወደ እኔ ይምጡ ይላል እግዚአብሔር። በጨረር ላይ ሸርተቴ የተጫወተ ኢየሱስ፣ በውሃ ላይ የተራመደ ኢየሱስ፣ አምስት ዓሣ አውጥቶ 12 መሶብ አትረፍርፎ በጋን ውሃ ሙሉ ብሎ እፍ ብሎ ሶስት ጊዜ ተንቀሳቀስ ብሎ እጅግ ኃይለኛ ጠጅ ያጠጣ ኢየሱስ፣ ወይኑን ያደመቀ ኢየሱስ፣ ቃና ዘገሊላ ላይ ተገኝቶ ምግብ እየበላ ሌላውን የባረከ ኢየሱስ እንዴት ሕፃናት ላይ አህዮች ያመሰገኑት ኢየሱስ፣ ድንጋዮች አፍ አውጥቶ የመሰከሩለት ኢየሱስ እኔን በ40 ቀኔ የተቀበልኩትን እንዴት አልቀበለውም? ተቀብዬዋለሁ። 40 ቀን ሆኖ እድሜ ስላልደረሰብህ አያውቅም የሚባል ነገር የለም። My friend, my friend፣ በ40 ቀኔ ነው የተቀበልኩት ኢየሱስን። እየተሳሳትከው ጴንጤዎች የተሳሳታችሁት እኔ በ40 ቀኔ ሰው በ40 ቀኑ ኢየሱስን መቀበሉን ኦርቶዶክሶች መቀበላቸውን አታውቁም። እናንተ በ30 ምናምን ዓመት እንደ ኢየሱስ በመካከል ላይ ብትሞቱ ስነትዝተው ጴንጤ አሁን 35 ዓመት ሳይሆነው ኢየሱስን አያምንም። አየው፣ በ20 ዓመት ብትሞትስ፣ በ7 ዓመት ብትሞትስ በኢየሱስ ያላመነ አይጸድቅም ይላል። ስለዚህ ንጻለ እኛ ኦርቶዶክሶች እውነተኛ እምነት መሆኑ የምታየው በ40 ቀን ነው የምትጠመቀው። ተቀበልከው ማለት ለምን በ46ኛው ቀን የሚሞት ሕፃን አለ።
የኢትዮጵያ ህገ መንግስት Ethiopian Constitution ምዕራፍ ቁጥር ጠቅሼ ፓስተር ትዝታው ያለ አግባብ ስለከሰሳችሁት፣ ስላሸማቀቃችሁት ለሞራል ኦርቶዶክስ 1 ሚሊዮን ዳላር በአሜሪካን ሀገር ስለሚኖር ወደ ዳላር ተቀይሮ 1 ሚሊዮን ዳላር በአስቸኳይ በ2 ሳምንት ውስጥ ሊከፈሉ ይገባል። አንቀጽ 46፣ Article 46። ይህን በተመለከተ ፓስተር ወይም ደግሞ ቄስ ወይም መጋቤ ትዝታው ሳሙኤል ያላግባብ ሞራሉ ስለነካችሁት፣ ተከታዮቹን ስላበሳጫችሁ፣ የማመን መብቱን ስለተጋፋችሁ በ2 ሳምንት ውስጥ 1 ሚሊዮን ዳላር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሱ account እንዲያስተላልፍ ወስኛለሁ።
አንዳንድ ሰው እስከ 3 ሰዓት፣ አንዳንድ ሰው እስከ 6 ሰዓት፣ አንዳንዱ እስከ 9 ሰዓት ነው መጾመው ይላል። አንዳንዱ ደግሞ የለም እስከ ምሽቱ 1 ሰዓት ነው መጾም ያለበት ይላል። እና በዚህ dilemma ውስጥ ይገባሉ ምዕመናን። እኔ እንደ አቅሜ ነው የምጾመው ብሎ አንዳንዱ እስከ 5 ይጾማል፣ አንዳንዱ ደግሞ እስከ 7 ሰዓት ላይ የሚመገብ አለ፣ 9 ሰዓት ላይ። የቱ ነው ትክክል ብለው ምዕመናን ይጨነቃሉ። አጽዋማትን በተመለከተ በተለይ አብይ ጾም ላይ ፍትሐ ነገሥቱ ያስቀምጣል። በሳምንት ከፋፍሎ ሰዓቶቹን ያስቀምጣቸዋል። ግን እንደ አጠቃላይ ለማስቀመጥ በነገራችን ላይ ይሄ ነው ቀኖና የሚባለው፣ ስርዓት የሚባለው። ቅዱስ ሲኖዶስ እነዚህን ነገሮች እያየ እንደ አየሩ ጠባይ፣ እንደ ሀገሩ ኑሮ ቅዳሴውንና ጾሙን ይወስናል። ለምሳሌ እዚህ ጎረቤታችን ጅቡቲ እኔም በአገልግሎት አይቼዋለሁ። የከሰዓት ቅዳሴ የሚገባው ማለት ነው። እኛ አሁን የከሰዓት ቅዳሴ ስንት ሰዓት ነው የሚገባው? 6 ሰዓት ቢያንስ ማለት ነው። 6 ሰዓት ወይም ሩብ ጉዳይ ለሰባት ይገባል። 9 ሰዓት ይወጣል። ጅቡቲ ግን የሙቀቱ ሁኔታ ከባድ ስለሆነ ጠዋት 3 ሰዓት ይገባና 6 ሰዓት ነው ቅዳሴ የሚወጣው። ይሄ በቅዱስ ሲኖዶስ ተወስኖ ነው። አብይ ጾም እዛ ነበር ያሳለፍኩት በአንድ ወቅትና በጣም ከባድ ነው።
መንግስትም በዛ ሰዓት ስራ አይሰራም ከሰዓት በኋላ፣ ተማሪዎችም የሚለቀቁበት ነው። ስለዚህ 3 ሰዓት ቅዳሴ ይገባል፣ 6 ሰዓት ይወጣል። የጅቡቲ ምዕመናን ጾሙን የሚጾሙት እስከ 6 ሰዓት ነው ማለት ነው፣ ከቅዳሴ ውጪ ማለት ነው። እና ሰዓት የሚያምታታን ሰዎች 6 ሰዓት፣ 12 ሰዓት፣ 1 ሰዓት የምንል ሰዎች የትሩፋት ስራ መስራት እንችላለን። ማዕከላዊው ግን አጥቢያችን ላይ ቅዳሴ ተገብቶ የሚወጣበት ሰዓት የኛ የጾም መፍቻ ሰዓት ነው ማለት ነው። ለምሳሌ ቅዳሴ 8 ሰዓት ከሆነ የሚወጡት በቃ 8 ሰዓት ጾማችንን እንድንፈታ ተፈቅዷል ማለት ነው። ቅዳሴ የሚወጣው 9 ሰዓት ከሆነ 9 ሰዓት ነው እዛ አጥቢያ ሰዎች ጾማቸውን የሚፈቱት ማለት ነው። ስለዚህ ቅዳሴ ሲወጣ መመገብ እንችላለን። ሰዓቱ ማዕከላዊ። ከዛ ውጪ እንቆይ ካልን ችግር የለውም። መጽሐፍ ቅዱስ ማን ነው ፍትሐ ነገሥት ይህን በተመለከተ በአንቀጽ 15 ላይ ቢቻላችሁ ከዚህ አብዝታችሁ ጹሙ ይላል። ከቻላችሁ ችግር የለውም። እስከ 6 ማን ነው እስከ 8 ከሆነ ቅዳሴ የሚወጣው እስከ 9 እስከ 11 እስከ 12 መጾም ይቻላል።
ለክብረ በዓል የመጡትን ወንዶች፣ አንዳንድ ሰው እኮ ድፍረቱ የሚገርም እኮ፣ ለክብረ በዓል የመጡትን እዛ ግብፅ የመጡትን ወንዶች ለማሰናከል ብላ የዝሙት ልብስ ለብሳ ጸጉሯን ለቃ መጣች ቤተክርስቲያን። ልክ የቤተ መቅደሱ የውጭ በር ገና ስትሳለም ወደ ውስጥ ልትገባ ስትል የሆነ ኃይል ወደ ኋላ ገፋት። አሁን ልትገባ ስትል እንዲሁም ሶስት ጊዜ እንደዚህ ያደርጋል። ስቅስቅ ብላ እዛ ከወድ ወድቃ አለቀሰች። የዛን ጊዜ አልዋለችም፣ አላደረችም፣ መነነችና ገዳም ገባች። አንዳንድ ሰው የሚገርም ነው እኮ ሲወጣ ከቤተክርስቲያን። እስኪ ዝም ብላችሁ አስቡት። በሰው ዘንድ ሴተኛ አዳሪ ተብላ የምትታሰብ ሴት ነገ ቅድስት ሆና ብትጠራ ምን ትላላችሁ? ለሰው የማይቻል ለማን ይቻላል? አታውቁት። እዚህ እንዲህ ነኝ አትበሉ። እሺ ክርስቲያኖች፣ ዓለማዊ የሆኑ ሰዎች ትልቁ ችግራችን እኔ በዝሙት ነው ያለሁት፣ አሁንም እጠጣለሁ፣ አሁንም እሰክራለሁ፣ አሁንም እዘሙታለሁ። እኔ እንዴት ነው የምሆነው? ማርያም ግብፃዊትን ማየት ነው። መቼ እንደሚመጣ እግዚአብሔር አምላክ አናውቅም። እሷ የመጣችው እኮ ዓላማዋ ለመጸለይ እኮ አይደለም፣ ኪዳን ለማድረስም አይደለም፣ ለማስቀደስ ስጋው ደግሞ ለመቀበል አይደለም። ወንዶችን ለማሰናከል ነው የመጣችው። አሁንም በእርግጥ አንዳንድ ንግስ ቦታ ላይ እኮ እንደዛ ነው የሚመስለው እኮ ሴቶቹ አለባበስ። የሁሉም ሳይሆን የእናንተ እንኳን አይደለም፣ ያልመጡትን ነው። እሺ እናንተ እንደዚህ አታደርጉ። እንደ አንዳንድ ሰው አላያችሁ እንደው ክብረ በዓል ንግስ ሆኖ ሰው ምን ሆኖ ነው የሚለብሰው ትላላችሁ። አንዳንዱ እኮ ጂም ቤት ይጠራ ነው የሚመስለው፣ በቁምጣ ይመጣል። ጂም ቤት እኮ አይደለም የሚጠራኸው። ይሄ እኮ የእግዚአብሔር ቤተክርስቲያን ነው። ከዚህ scholarship ደርሷቸው ህንድ የሚማሩ ሰዎች ታውቃላችሁ፣ ማስተርስ ምናምን እዛ ላይ የህንድ ማላንካራ ቤተክርስቲያን አለ እና ከኢትዮጵያ ስትሄዱ ህንድ ለ masters ም PhD ለመስራት ሲሄዱ ሰዎች ከኢትዮጵያ ኦርቶዶክስ ቤተክርስቲያን የመጣው ስትሏቸው ልብሳችሁ እንደዚህ ይዳስሳሉ። ታውቃላችሁ? ከተቀደሰ መካን የመጣው ብለው ማለት
አድርጎ መበሻሸቅም ሌላም ሌላም መናገርም እንትን አይደለም፣ ወንጌልን ያቆዩት እነሱ ናቸው የሚል አንዳንድ ሀሳቦችን አንስቶ እያወራ ነበርና እኔ አሁን በዚህ ላይ ልናገር የፈለግኩት እኔ ያደግኩት ያው የከተማ ልጅ ነኝ። ከተማ ውስጥ እንደማንም ሰው እንትን በምንበት ሰዓት ብዙ ጓደኞች አሉ፣ የሴት ጓደኞችም የምል ብዙ ጊዜ ወደዛ ቤተክርስቲያን እንትን ማለት እቀርባለሁ። የሆነ ካለውበት ነገር ነፃ ለመውጣት ካለውበት እስራት ለመፈታት እቀርባለሁ። እውነት በእግዚአብሔር ፊት ነው የምናገረው። አሁን እናንተ ለምሳሌ አንተ ስለ ኢየሱስ ልሰብክ ትችላለህ። ነገር ግን እንዳንተ አይነት ደግሞ በተለያየ ሁኔታ ውስጥ ያሉ ኢየሱስን ጭራሽ ለሰው ለማሳወቅ የማይፈልጉ በጣም ብዙ በማስመሰል የሚኖሩ ሰዎች አሉ። መዝሙር
ነብይ፣ እኔ የጠየቅኩት ጥያቄ ገብቶታል። ኦርቶዶክሳዊ ቤተክርስቲያን ትምህርት ላይ ጠይቁኝ እባኮትን። እሱ ነው ጥሩ የሚሆነው ለሁለታችንም የሚጠቅመን ለህዝቡ የሚጠቅመው እንጂ የግላችንን ነገሮች የግላችንን experience ኦች ምናምን እሱ I don't think ብዙ worth ሊያደርገው ይችላል እና
ትምህርት ላይ እናንሳና ለምሳሌ በግል የቤተ ክርስቲያኗን አስተምህሮች አንስቶ በአስተምህሮ ላይ መነጋገሩ፣ ምክንያቱም የተለያየ ሰዎችን በኑሮ ሂደታችን እናገኛለን።
ይሄ ነገር መጥቼ ፈልጌ መልስ አላገኘሁም።
ስለዚህ አንዳንዱ ገብቶት፣ አንዳንዱ ሳይገባው፣ አንዳንዱ ወርሶ፣ አንዳንዱ ዝም ብሎ ተከትሎ የተለያየ ሰዎች አለ። ፕሮቴስታንቱም ጋር፣ ኦርቶዶክሱም ጋር፣ ሙስሊሙም ጋር የተለያየ ቦታ። ስለዚህ ያ ስለሆነ አንተ አሁን ለምሳሌ ከእስልምና ነው የመጣው አይደል ነቢይ ሄኖክ?
እና ሳይሆን ያው እኔ በዓለም ላይ ነበርኩ፣ የማንም እንትን ተከታይ አልነበርኩም።
ሙስሊም ነበርኩ አላልክም እንዴ ቅድም?
አይ የመጡ ሰዎች አሉ። በእስልምና በጥንቁልና በሟርት ስርዓት ውስጥ የመጡ ሰዎች አሉ። በኦርቶዶክስ አይደለም።
አንተ ከየት ነው የመጣኸው?
እኔ ከማንም ወገን አልነበርኩም።
በቅለህ ነው?
ግን ወደዛኛው ቀርቤ ያለው እያልኩ ነው። እውነት።
በቅለህ ነው ወይ እንደ እንጉዳይ በቀልክ?
ኧረ እኔ ተወልጄ ነው።
ታዲያ ተወልደ ከሆነ የት ነው የነበርከው? ከየት ነው እኮ ምንድን ነው የምታወራው?
ከማንም ወገን አልነበርኩም። ከዚህም ከዛም አልነበርኩም። ግን
አይደለ እንዴ? ለምን ትዋሻለህ? በመድኃኒዓለም ሄኖክ፣ ቢያንስ እኮ የቤተ ክርስቲያናችን መምህራኖች ናቸው ያሉት፣ ልታከብራቸው ይገባል።
እዛኛው ጋር ሄጃለሁ። አዎ ተመስገን እውነቱን ነው የምናገረው።
No, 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 አይደለም።
ያልሆንኩት
ያው ያሬድ ማለት የቤተ ክርስቲያናችን መምህር ዲያቆን ነው። ልደትዬም እንደዛው። እንደዚህ ሰው እያለ መቀለድ አያስፈልግም። ነብይ ነህ አይደል? ነብይ ሆነህ ለምን ትዋሻለህ?
እኔ እውነት የቀለድኩ አይደለም። ከማንም ወገን አልነበርኩም።
እሱ ሳይሆን ነቢይ፣ የአንተ ቤተሰቦች እምነት የላቸውም እንዴ? ተወልደ እስከምታድግ ድረስ የአንተ ቤተሰቦች እምነት አልባ ናቸው? እንዴት ነው አንተ አሁን ከማንም ወገን አይደለሁም የምትለው? ማንም እኮ እኛ በእምነት ያደግን ሰዎች ነን። እንግዲህ አንተም እንደኛ ያደግክ ኢትዮጵያዊ እስከሆንክ ድረስ ለአንተ ቤተሰቦች የሆነ እምነት አላቸው። በዛ ሰው ነው ያደግከው። ለምን ትደብቃለህ? ግልጹን አውጣ።
መስፍን፣ ወንድም መስፍን፣ እኔ አሁን ቤተሰቦቼ ድብልቅ ነው። አንዱ ሙስሊም ነው፣ አንዱ ኦርቶዶክስ ነው፣ አንዱ የተለያየ ነው። እኔ በእንደዚህ አይነት ሁኔታ ውስጥ ያደግኩ ሰው ነኝ። ከተማ ውስጥ ነው ያደግኩት። ከልጅነቴም ጀምሮ ስሰራ የተለያየ ነገሮች ሳደርግ የኖርኩ ሰው ነኝ። በዚህ መሃል ግን ህይወትን ፍለጋ እውነትን ፍለጋ ቀርቤ ያለው ቀርቤ ህይወት አላገኘውም። ህይወትን ያገኘውበት ስፍራ አለ፣ የጄ የተገናኘውበት ቦታ አለ። ያንን ነው እኔ እየተናገርኩ ያለው።
በጣም ጥሩ። እሺ አሁን በቀጥታ እንሂድና ነቢይ ሄኖክ ለወንድማችን መዝሙር ያሬድ ከአስተምሮ አንጻር አንተ የማትቀበለውን አስተምሮ ምርጫውን ለአንተ ለመስጠት ብዬ ነው የምትፈልገውን any ጥያቄ መጠየቅ ትችላለህ። ለልደትም ለመዝሙርም። ልደት ወደ ቤት እየሄድ ነው ተብሏል። ሲደርስ ይመልስልሃል። እስከዛ ግን መዝሙር ያሬድ ስላለ ጥያቄ ማቅረብ ትችላለህ ነቢይ ሄኖክ።
እሺ እኔ ጥያቄም የማቀርበው ባለፈውም አንስቶት መልስ ምንም ሳይመለስ ነው የተዘጋው። በመላእክቶች ዙሪያ ላይ ትልቅ ጥያቄ አለኝ። በማርያም በተነሳው ላይ ትልቅ ጥያቄ አለኝ። ዛሬ ደግሞ እንወያይበታለን፣ አስረዳችኋለሁ በሚል የሉቃስ ወንጌልን ያለውን 16 ላይ ያለውን ሙታን በምድር ላይ የሚሆነውን ነገር በሙሉ የማወቅ እንትን አላቸው የሚል ሀሳብ ተነስቶ ነበር። እኛ ደግሞ በፍጹም እዚህ ምድር ላይ የሚሆነውን ነገር የማወቅ ስልጣን የላቸውም። በቃ ከአብ ጋር የሚያገናኘን መንፈሳዊ ዓለምን connect እንድንሆን ወደዛ ዓለም እንድንቀርብ የሚያደርገን ኢየሱስና ኢየሱስ ብቻ ነው። በሰውና በእግዚአብሔር መሀል ያለው ሌላ ጭማሪ፣ ሌላ እንትን ምንም አያስፈልግም። ይሄን አስተምሮ ሌላን ነገር መጨመር የሚባል
እሺ ጥሩ ነው። ሌላ እንትን የሚባል ቋንቋ የለም። ሌላ እንትን ምንድን ነው? እንደዚህ እንደዚህ እንደዚህ
መላእክቶችን፣ ቅዱሳኖችን፣ አባቶችን ምናምን በህይወት የሌሉትን
ምናምንም የለም እንዴ።
በህይወት የሌሉትን አባቶችን፣ መላእክቶችን በዚህ ምድር ላይ በህይወት የሌሉትን አልቀበልም፣ ይህንን አስተምሮም አልከተልም። ይህንን እንዲያስረዳንና በዚህ ጉዳይ ብንነጋገር ደስ ይለኛል።
እሺ መዝሙር ቀጥል። አንስቶ ላሊያው በቀደም ዕለታም በዚህ ነው I think ትላንት ነው ከትላንት ወዲያ እሱ
ትናንት እሺ መልካም። አሁን ያው ጠቅልል ጠቅልል እያደረጉ ተናገሩት ነብይና እኛ ነገረ መላእክትን ስንጠየቅ ነገረ ክርስቶስን አናነሳም። ነገረ ማርያምን ስንጠየቅ ነገረ ክርስቶስን፣ ነገረ ቅዱሳን ስንጠየቅ ነገረ ክርስቶስን አናነሳም። ነገረ ክርስቶስ ስንጠየቅ በነገረ ክርስቶስ ነው የምንመልሰው። ስለዚህ ይሄን ድብልቅልቅ ያለውን ነገር መጀመሪያ መጥራት አለበት ብዬ አምናለሁ። እኛ ክርስቶስ አዳነን ቤዛ ሆነን ስንል ክርስቶስ መሐሪያችን ነው፣ ይቅር ባያችን ነው፣ ሊቀ ካህናችን ነው፣ የሚምር ሊቀ ካህን ነው። እርሱ ያደረገልን እርቅ በእርሱ የተደረገው ቤዛነት መስዋዕትነት ማንም የሚያደርገው ማንም የሚተካው ማንም የሚቀይረውም አይደለም። እርሱ ብቻና እርሱ ንጹሕ ባህሪ የሆነ አምላክ እሱ ያደረገው ነው። ይሄን ከዚህ ከመላእክቱ አገልግሎት ጋር ለምን ነብይ እንደቀላቀሉት እሱን አላውቅም። Okay፣ እኛ ከመላእክቱ ልጀምር። መላእክት በእኛ ህይወት ላይ ያግዙናል። አሁን ነብይ እንደተናገሩት ነው አይደለም። እስቲ ነብይ አንዳንድ ጥቅሶች ልስጦትና እንግዲህ እሱን ላይ discuss እያደረግ እንዳለን እግዚአብሔር ይርዳን። መንፈስ ቅዱስ ለእኔም ለእርስዎን ጥበብ ማስተዋል ይግለጽልን። ኦሪት ዘጸአት ምዕራፍ 23 ቁጥር 20 ላይ፣ ኦሪት ዘጸአት ምዕራፍ 23 ቁጥር 20 እግዚአብሔር እንዲህ ይላል፣ በመንገድ ይጠብቅ ዘንድ ወዳዘጋጀሁትም ስፍራ ያገባ ዘንድ እነሆ እኔ መልአክን በፊትህ እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት። አንተ ግን ቃሉን ብትሰማ ያልሁንም ሁሉ ብታደርግ ጠላቶችን እጣላቸዋለሁ፣ የሚያስጨንቁንም አስጨንቃቸዋለሁ ይላል።
ነቢይ አሁን እዚህ ጋር ሀሳብ ሊሰጥ የሚፈልገው እያንዳንዱ ጥቅስ እርሱንም ሀሳብ እየሰማው እንዲሄድ ፈልጌ ነው። እግዚአብሔር ነው የሚናገረው። በመንገድ ይጠብቅ ዘንድ ወዳዘጋጁ ስፍራ ያገባ ዘንድ እነሆ እኔ መልአክን በፊት እሰዳለሁ። በፊቱ ተጠንቀቁ፣ ቃሉንም አድምጡ። ስሜም በእርሱ ስለሆነ ኃጢአት ብትሰሩ ይቅር አይልምና አታስመርሩት ማለትም ማለት ነው።
አታስመርሩት ማለት አታስቆጡት።
ያው ያነበብኩሎት አንደኛ በፊቱ ተጠንቀቁ የሚል አለ። ሁለተኛ ስሜም በእርሱ ስለሆነ ኃጢአትን ብትሰሩ ይቅር አይልምና ማለቱ ምን ማለት ነው?
ያው እዚህ ምድር ላይ ስልጣን ተሰጥቶት እነሱን እንዲመራቸው ተልኳል። የእስራኤላውያን በነበሩበት ዘመን
በቃ
በነበሩበት ዘመን እንዲመራቸው ስልጣን ተሰጥቶት ተልኮ ወጥቷል ከፊታቸው። ስለዚህ ምንም አይነት ኃጢአት ቢሰሩ ምንም አይነት ነገር ቢያደርጉ የምሕረት ልብ ስለሌለው በቶሎ ቅጣት ነው የሚያደርገው እያላቸው ነው፣ እያስጠነቀቃቸው ነው።
ስሜ በእርሱ ነው ማለት ነው።
የእግዚአብሔር ስም በሱ ላይ አለ። ምክንያት የእግዚአብሔርን ወክሎ
የትኛው ስም?
ነስንስ
ኃጢአት ብትሰሩ ይቅር አይልምና ሲል ምን ማለት ነው? ስሜ በእርሱ ነው ሲል ምን ማለት ነው?
ስሜ በሱ ነው ማለት አሁን የክርስቶስ እግዚአብሔርን ወክሎ ከነሱ ፊት እየሄደ ነው። ምንም ኃጢአት ቢሰሩ እንደኔ ይቅር የሚል አይደለም። የምሕረት ልብ የላቸውም። በቃ የተባሉትን ከማድረግ ግደል ከተባለ ይገላል። የሆነ ነገር አድርግ ከተባለ ከማድረግ ወደኋላ አይልም። ኃጢአት እንዳትሰራ ተጠንቀቅ
የምሕረት ልብ የላቸውም ነው ያሉኝ።
አዎ እንዳታስመርሩት እንትን ካላችሁት እንደሚቀጣቸው እየተናገረ ነው ያለው ሀሳቡ ላይ።
ይሄ ማለት የምሕረት ልብ የላቸውም ማለት ነው።
አዎ በትክክል።
አሃ መላእክት እግዚአብሔር አድርጉ ያላቸውን ነገር ማድረጋቸው የምሕረት ልብ የላቸውም ያስብላል እንዴ?
ምንም አይነት ነገር ስህተት ቢሰራ ቶሎ ነው የሚቀጣው። እግዚአብሔር ግን ሊምር ይችላል።
እግዚአብሔር እኮ ነው ልኮት እኮ ቅጣ የሚለው።
ስለ ባህሪው እየነገረ ነው እኮ ለሙሴ። አሁን እዚህ ጋር ስለ ባህሪው እየነገረ ነው። የሆነ ነገር ብታስቆጡት ይቀጣቸዋል። ስለዚህ ተጠንቀቁ በፊቱ።
እኮ ያን እኮ እያደረገ ያለው እግዚአብሔር ነው እኮ። ተጠንቀቁ እያለ ያለው አክብሩት፣ ፍሩት፣ ቃሉንም አድምጡ እያለ የተናገረ ያለው ማን ነው? እግዚአብሔር ነው አይደል?
አዎ።
ምክንያቱም ብታስመሩ ብታስቆጡት ምን ያደርጋቸዋል አለ።
እንደሚቀጣቸው እየነገረ ነው።
መቅጣቱ የመልአኩ ጭከና ስለሆነ ነው ወይስ የእግዚአብሔር ሀሳብና ፈቃድ ስለሆነ ነው?
ያው መልአኩ ባህሪው የታዘዘውን ከማድረግ ወደኋላ አይልም።
እንዴ ቅድም እኮ ጨካኝ ስለሆኑ ነው እኮ አሉኝ፣ አይራሩም አሉኝ።
አው ባህሪው የመልአኩ ባህሪ እንደ እግዚአብሔር አይደለም፣ እንደሱ እንደ እኔ አይደለም የሚል ሀሳብን ነው እግዚአብሔር እዚህ ቦታ ላይ እየተናገረ ያለው።
እግዚአብሔር ሳይፈቅድና እግዚአብሔር ሳይልከው ሳያውቅ መልአክ ይቀጣሉ እንዴ ከእግዚአብሔር ውጪ?
እግዚአብሔር እኮ እያስጠነቀቀው ነው። ማን እንደሆነ እወቅ። ካላወቀው የሆነ ነገር ብታጠፋ የሆነ ነገር ብታደርግ
የተወደዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ መረጃው ለመላው ዓለም እንዲዳረስ ከእናንተ የሚጠበቀውን ነገር አድርጉ የሚል ወንድማዊ መልእክቴን ለማስተላለፍ ወዳለሁኝ። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተም የእኛም ነው።